አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያለውን መረጃ ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። የዛሬው የጠቅላላ ጉባኤ ስብሰባን በተመለከተም ለጉባኤው አምስት አጀንዳዎች ጸደቁም። ቀጥሎ ከዚህ በፊት በ9 ኮሚቴ ተዘጋጅቶ የነበረው የመጅሊስ መተዳደሪያ ደንብና የኡለማ የአንድነት ሰነድ በአብላጫ ድምጽ ጸደቀም። በዚህን ጊዜ በኮሚሽነር መላኩ ፈንታ እየተላከነን ያሉ ፖሊሶች መጥተው ስብሰባው ፈቃድ የለውም አቁሙ አሉ። ዑለሞች ስብሰባው ህጋዊ መሆኑንና በመጅሊስ ከፍተኛው የስልጣን ባለቤት በሆነው ጠቅላላ ጉባኤ 2/3 ፊርማ መጠራቱንና ፈቃድ እንዳለው በመናገር ተከራከሩም። ስብሰባው በዚህ ተቋረጠ። ዶክተር ጄላን ስብሰባው እንዲቋረጥ ያዘዘውን ኮሚሽነር መላኩ ፈንታን በስልክ ቢያናግሩም የነገው ስብሰባ ይቀጥል አይቀጥል ገና አልታወቀም። ዛሬ ጠዋት የጠቅላላ ጉባኤው አባላት የሆኑና ከየክልላቸው ለስብሰባው የመጡ ዑለሞችና የመጅሊስ አመራሮች ወደ የመጅሊስ ፕሬዝዳንት ሀጂ ኡመር ቤት በማቅናት ችግር ካለ ንገሩን፣ በጉዳዩ ላይ እንነጋገርና ጠቅላላ ጉባኤውንም እርሶ ይምሩ በሚል ቢሄዱም ፕሬዝዳንቱ ዑለሞቹን ተቀብለው ለማናገር እንኳ ባለመፍቀዳቸው ከበር በጥበቃ እንዳይገቡ ተከልክለዋል። የሄዱትም የሚከተሉት ናቸው። ሼህ ደረሳ ከአፋር፣ የሶማሌ መጅልስ ፕሬዝዳንት ሼህ መርዲ ከቤኒሻንጉል፣ ሼህ ሙሐመድ አሚን አያሽ የሐረሪ ክልል መጅልስ ፕሬዝዳንት፣ ሼህ ሂዝቦላ ከትግራይና የጋምቤላ መጅልስ ፕሬዝዳንት ናቸው። በ2/3 አብላጫ ድምጽ የተጠራው ጠቅላላ ጉባኤ ህገወጥ ጉባኤ መሆኑንና ስለ ህዝበ ሙስሊሙ የመንግስት ምርጫ ተሳትፎን አስመልክቶ ሀጂ ዑመር ኢድሪስ ነገ ጠዋት በ2 ሰዓት ላይ ለሚዲያዎች መግለጫ ለመስጠት በመጅልስ ጽህፈት ቤት ለሚዲያዎች ጥሪ ተደርጓል። ጠቅላላ ጉባኤው በሙሉ ድምጽ የመጅሊሱን መተዳደሪያ ደንብ አጽድቆታል። በዛሬው ዕለት በኢሊሊ ሆቴል የነበረውን ቪዲዮ በአጭሩ እናስቃኛችሁ። ወደ ቪዲዮው።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ሶስት ሶስት ሰውና ከ26ቱ ዑለማ እና ሰባቱ ቦርድ የሆነው ነውና ሁላችሁም ደግሜን ሁለቱንም ሰነዶች የዑለማ ሰነድና እባካችሁን እንስማ። ቆይ ቆይ መሳበቃ ከሰማ። ስለዚህ አጽድቀናል የምትሉ እጃችሁን አንሱ። ሁለቱንም ሰነዶች በጠቅላላ እሺ መልሱ። የማታጸድቁ ካላችሁ እሺ፣ ድምፅ ታቅቦ ካለ የማታጸድቁ አባላት ጠቅላላ ጉባኤ ካላችሁ እጃችሁን አሳዩ። የላችሁም። እሺ፣ ድምፅ ታቅቦ ካለ ድምፅ ታቅቦ ቆጠራው ይደገምልን። እሺ፣ ቆጠራው ይደገምልን እየተባለ ነውና እስኪ አጽድቀና። አዎ እንግዲህ የበፊቱ ከ26ቱ ወይም ከ33ቱ አሁን እዚህ የተገኙ 20 ሰዎች ይኸው ስማቸው እዚሁ ተመዝግቦ ይገኛል። እናንተ የየክልሉ ሶስት ሶስት ሰዎች የመጣችሁም እዚህ ላይ ትፈርማላችሁ። በሙሉ ድምፅ ሁለቱንም ሰነዶች አጽድቀናል ማለት ነው። እንቅዳ እንቅዳ እያሉ ነው። እንድገም። Okay። ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለት ትላልቅ ሰነዶች የሚያዝያ 29 ማነው 23 የቀረበ 9ኙ ኮሚቴዎች 11 ወር ደክሞ ከውጭ ሀገርም ሆነ ከሀገር ውስጥ እውቀት ያላቸውን ሰዎች ሰብስቦ አዳብሮ አብስሎ ለኢትዮጵያ እስልምና ጉዳዮች ለወደፊት እንደ ህገ መጅልስ ያገለግላል ብሎ ያሉት በየቤታችሁ የሚገኝና 2 ዓመት ሙሉ ስታጠኑ የነበረ አዲስ አይደለም። 2 ዓመት ሙሉ ሁለቱንም ሰነዶች ስታጠኑ የነበረ ሁለቱ ሰነድ ነው አሁን እንግዲህ ያጸደቅነው። ስለዚህ እስኪ ይደገምልን እየተባለ ስለሆነ አጽድቀናል፣ እናውቃለን፣ አጥንተናል የምትሉት እጃችሁን አንዴ።
አይደለም፣ ከዚህ ጋር አብረው የሚሄድ ነው። ይሄንን የሚያደግፍ አይደለም። የዑለማ ሰነዱ እንዳለን አጽድቋለን። የሌላ ሰነድ ግን ከነ ማሻሻያው ይባላል።
ከነ ማሻሻያው ትክክል። አዎ ማሳሰቢያው ትክክል ነው። ተሻሽሎም የቀረበ ስለሆነ ከነ ማሻሻያው አጽድቀናል የምትሉ እጃችሁን አንዴ አሁን። አላሁ አክበር። እሺ መልሱት። አናጸድቅም፣ ይመርመር፣ ይቆይ የምትሉት እጃችሁን አንዴ ያሳዩ። አናጸድቅም የምትሉ የለም። ድምፅ ታቅቦ፣ ድምፅ ታቅቦ የለም። በሙሉ ዝም ድምፅ ሰነዶቹ ሁለቱም ሰነዶች ጸድቀዋልና ሁላችንም ፈርመን ቀጣዩን አጀንዳ ኢንሻአላህ ነገ እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።